ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንግዲህ ዛሬ ዕለተ ማክሰኞ ነው። በዕለተ ማክሰኞ መረጃዎችን ደግሞ ወደ እናንተ ይዘንላችሁ መጥተናል። መረጃው ምን ይሆን የሚለውን ደግሞ ወደ ኋላ ላይ የምንሰማው ይሆናል። ዓለማችን በአሁኑ ሰዓት በጣም በጣም እጅግ ውጥረትና የተወሳሰበ መነጋገሪያ የሆኑ መረጃዎች እየተሰሙ ይገኛሉ። እነዛም መረጃዎች እንግዲህ ፓስተር አለማየሁ ነሙ ሊያወጋን መስመር ላይ ይገኛል። ከእሱ ጋር እንግዲህ ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰናል። ውድ አድማጮቻችን፣ መስመር ላይ ፓስተር አለማየሁ ይገኛል። ከተጣበበው ጊዜው እንግዲህ አስነስቸው ነው ይህን መረጃ እንዲያወጋን መስመር ላይ ያገኘሁት። ምንድን ነው መረጃው የሚለውን እንግዲህ ያው ልጠይቀው መስመር ላይ ተገኝቷል። ከሰላምታ በኋላ እንግዲህ ወደ ውይይታችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንደምን አለ?
እንደምን አለ ወንድም ይልቃል።
እግዚአብሔር ይመስገን። ዛሬ እንግዲህ ፕሮግራም ነበረ፣ አብያተ ክርስቲያናት ህብረት ስብሰባ ነበረ። ከዛ መልስ ነው የተገናኘ ነው። ጥሩ ጊዜ ነበረ።
አይ ጥሩ ጊዜ ነበር። በእውነት በጣም ቆንጆ ጊዜ ነበር።
እግዚአብሔር ይመስገን። መረጃውን ማቅረብ ትችላለህ።
እንግዲህ ምንድነው አሁን በእስራኤል እና በአውሮፓውያን እና በተለይም ደግሞ ለእስራኤል እውቅና በሰጡ ሀገሮች መካከል ከፍተኛ ውጥረት ተፈጥሯል። እንዲሁም ደግሞ ሌላው በአውሮፓ ህብረት ነው። እንግዲህ ትናንትና የእስራኤል ጠቅላይ ሚኒስትር ናታንያሁ ካቢኔያቸውን ሰብስበው ነበረ። ለፍልስጤም እውቅና የሰጡ ሀገሮችን በሙሉ ይከፍላሉ ነው ያሉት እና በሚቀጥለው ሳምንት ምላሹን ያዩታል ብለዋል። ምላሹ ምን እንደሆነ በግልጽ አልተናገሩም፣ ግን ምላሽ እንደሚሰጡ የበቀልም እርምጃ እንደሚወስዱ ነው እየተናገሩት ያሉት። በተለይም ደግሞ ለአሸጋሪዎቹ እውቅና የሰጡ ሀገሮች ሊያፍሩበት ይገባል ብለዋል። ሊያፍሩበት ይገባል ብለዋል። እንግዲህ እስራኤል እስካሁን ጋዛን ነው በደቡብ በኩል እየተስፋፋች ያለችው። አሁን ግን እስራኤል እንዲሁም በደህንነት ሚኒስትሯ በኩል እሳቸው ትንሽ ቀኝ አክራሪ እንደሆኑ ታውቃለህ አንተ። ከዚህ በፊትም አላስካ mosque ገብተው 1000 ሰው ይዘው ገብተው ሲጸልዩ የነበሩ ሰው ናቸው። በጣም አክራሪ ናቸው። ራማላ ላይ ያለውን የማህሙድ አባስን ካቢኔ በትነው ወደ እስራኤል መጠቅለል እንደሚጠቀልሉ ነው እሳቸው የተናገሩት። እንግዲህ ከዚህ በፊት ታውቃለህ የ PLO ዋና ጽሕፈት ቤት የነበረው እንትን ማነው ቱኒዚያ ነበረ ከዚህ በፊት። አዎ። እና ምንድነው ስምምነት ከተደረገ በኋላ በያሲን አራፋት ዘመን ነው ወደዚህ ወደ ራማላ የመጣው ጽሕፈት ቤቱ። ግን አሁን ምንድነው እስራኤል ምናልባትም ከ29 2025 ማለትም ከመስከረም 29 በኋላ ከአሜሪካ ፕሬዚደንት ዶናልድ ትራምፕ ጋር ከተነጋገሩ በኋላ ይፋ ያደርጉታል ተብሎ ይጠበቃል። አንዱ ያልታሰበው ምንድን ነው ዌስት ባንክንና ራማላን ሙሉ ለሙሉ መጠቅለልና የማህሙድ አባስን ካቢኔ በትኖ ከሀገር ማስወጣት ነው። አንዱ የታሰበው ይሄ ነው ተብሎ ይገመታል።
በእስራኤል በኩል ማለት ነው።
አዎ፣ እንግዲህ ይፋ እናደርገዋለን ብለው ነው የተናገሩት። ምን እንደሆነ አናውቅም። ነገር ግን ከአሜሪካ አጋራችን ጋር እንመክርበታለን ነው ያለውት እና ዓለም ሁሉ ከኛ ጋር ባይሆን አሜሪካ ከጎናችን ካለች ይበቃናል ብለዋል።
እንደው ፓስተር በጣም ትልቅ መረጃ ነው ያቀበልከን። አንድ ታሪካዊ ግጥምጥሞሽ ተከስቷል ብዬ አምናለሁ።
አንተም እንደምታውቀው የጸጥታው ምክር ቤትም ይሁን የተባበሩት መንግስታት በአሁኑ ሰዓት ስብሰባ ጀምሯል እና በአንጻሩም ደግሞ እስራኤላውያን ደግሞ አዲሱን ዓመታቸውን የሚያከብሩበትና አዋጅ የሚያውጁበትም ጊዜ እንደሆነ ያው መነጋገሪያ የሆነ መረጃ ስለሆነ ይሄ ነገር እንደው መንፈሳዊ አንድምታ ይኖረው ይሆን ወይ? እንዴት ይሄ ሊገጣጠም ቻለ? እንደው ሀሳብን ብታጋራኝ።
ልክ ነህ ወንድም ይልቃል። ምን መሰለህ፣ አሁን ጊዜው እያለቀ ስለሆነ በእስራኤል ትንቢቱ ይፈጸም ዘንድ ሕዝቅኤልም ላይ የተጻፈው፣ ኢሳያስም ላይ እንደዚሁም ደግሞ
ኢዩኤልንም እየጠቀሱ ነው ያሉት።
አዎ፣ ኢዩኤል ላይ የተጻፈው ነገር ይፈጸም ዘንድ፣ በነቢያቶቹ የተጻፈው ይፈጸም ዘንድ ይህንን ሊያደርጉ ግድ ነው። አሁን እኮ እነሱ ምንድን ነው ፍልስጤም የምትባል ሀገር የለችም ብለዋል። ሙሉ ለሙሉ ሙሉ ለሙሉ። አሁን በፊት የተላሳለሰ ነገር ነበር፣ ድርድር ነበረ። ገብቷል። አሁን ወቅቱ ነው።
ወጣ ገባ ያለ ማለት ነው።
ወጣ ገባ ያለ ነገር ነበረ። At least እንደ ሙሉ እውቅናም ባትሰጥ ድጋፍም ታደርጋለች እኮ፣ የበጀት ድጋፍ፣ የአንዳንድ ነገር ድጋፍ እስራኤል ታደርግ ነበረ። አሁን ይሄ ሁሉ የለም። አሁን እኮ እያቀዱ ያሉት እነሱ ፍልስጤም የምትባል ሀገር ስለሌለች ካቢኔውን በትነው አሁን ማህሙድ አባስን ከነ ካቢኔያቸው ከሀገር ሊያስወጧቸው ነው የሚፈልጉት እና መጠቅለል ነው የሚፈልጉት። እና ለዚህ ነው አሁን እውቅና የሰጡ ሀገሮች ያዩታል ምላሹን ነው እያሉ ያሉት። እንግዲህ ከነዚህ አሁን እነዚህ እውቅናዎች ቀላል አይደሉም፣ ቀላል አይደሉም። እና ከዚህ ባሻገር ደግሞ ምንድነው አሁን ከፍተኛ ስጋት ለእስራኤል እየፈጠረ ያለው እንትን ነው። ምንድነው ይሄ የአውሮፓ ህብረት ከዚህ ከተባበሩት መንግስታት ስብሰባ በኋላ አንድ ነገር ያደርጋል። ምንድነው የሚያደርገው? ይሄ ጠቅላላ 27ቱ የአውሮፓ ሀገሮች ተሰብስበው በእስራኤል ላይ ሁለንተናዊ ማዕቀብ ለመጣል የጉዞ፣ የኢኮኖሚና የባህላዊ፣ የ social የምናምን የሚሉትን እነሱ ሙሉ እገዳ ወይም ደግሞ ሙሉ ማዕቀብ ወይም ግማሽ ማዕቀብ ለመጣል ስብሰባ ተጠርቷል በጸሐፊዋ በኩል። እና ይሄ ደግሞ በእስራኤል ላይ ከፍተኛ የሆነ የኢኮኖሚ ቀውስ ያስከትላል። እና እነሱ ዝግጅት አድርገዋል። የአውሮፓ ህብረት ዋና ጸሐፊዋ ቮንደርሊን አስታውቀዋል። እሳቸው ስብሰባውን ጠርተዋል፣ አጀንዳውንም አስታውቀዋል። ግን ይሄ ውሳኔ በ27ቱም የአውሮፓ ሀገሮች ከጸደቀ ለእስራኤል በጣም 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 አደገኛ ዘመን ነው ከፊት ለፊት ያለው ዘመን። ሌላው ምንድን ነው? የአሜሪካው ፕሬዚዳንት ዶናልድ ትራምፕ አንድ ነገር በጣም አጽንኦት ሰጥተው የተናገሩት ይህ ለአውሮፓ ለፍልስጤም እውቅና መስጠት ሐማስን እንደመሸለም ነው ብለዋል። ጥሩ ሰርተሃል ብለው እንደመሸለም ነው ብለዋል። ነገር ግን ሌሎቹ የአውሮፓ ሀገሮች የሚሉት ሐማስ እስራኤል እውቅና ማነው ፍልስጤም እውቅና ካገኘች ሐማስ ይወገዳል ነው የሚሉት። እነሱ በምን መንገድ እንደሚወገድ ባናቅም ትጥቁንም ይፈታል፣ ይወገዳል። ፍልስጤም ሀገር ከሆነች እንደ ሀገር ይተዳደራል። አሁን የእስራኤል የሽብር ስጋት ይሄ የሁለት መንግስት ፖሊሲው ይቀርፈዋል ብለው ነው እየተናገሩ ያሉት። እስራኤል ደግሞ ምንድነው የእስራኤል እቅድ? አንተም እኔም ሁሌም ብዙ ጊዜ ዘግበነዋል። የድሮዋን እስራኤልን ማስመለስ ነው እነሱ የሚፈልጉት፣ የመጽሐፍ ቅዱሱን እስራኤልን። እንግዲህ አሁን ይሄ ምንድነው ጁዳና ሰማሪያ የሚባለው በፍልስጤም ግዛት ውስጥ ያለ ነው። አሁን ጁዳና ሰማሪያን የራሳቸው አድርገው ለመጠቅለል ነው የሚያስቡት። ራማላን፣ ዌስት ባንክን፣ እነዚህን የመሳሰሉት የራሳቸው አድርገው ለመጠቅለል ነው የሚፈልጉት። ይሄ ግን ምን ያህል ያስኬዳቸዋል አያስኬዳቸውም የሚለውን ነገር እንግዲህ ከፊት ለፊታችን የምናየው ነው። ስብሰባው በተባበሩ መንግስታት ድርጅት ተጀምሯል። እንግዲህ እስካሁን እውቅና ሰጥተዋል የተባሉ ሀገሮች ወደ 190 ደርሰዋል ነው የሚባለው።
ከዓለም ሀገሮች እውቅና የሰጡት እንግዲህ
በጣም ብዙ ነው።
አዎ፣ በምሽቱ ደግሞ ይህንን ጉዳይ በጣም አጠናክረ፣ ምክንያቱም ዓለም በጣም እየተቀባበለው ያለው ነገር ነው። ምናልባት መካከለኛው ምስራቅ ላይ ሊበርድ የማይችል ጦርነት ይቀሰቅሳል ተብሎ ስለተፈራ በምሽቱ ላይ ደግሞ ይህንኑ አጠናክረን እንመጣበታለን።
ጌታ ኢየሱስ አብዝቶ ይባርክ። እውነት ነው፣ እንግዲህ በጣም በጣም አሳሳቢ ወቅት ላይ ነው ያለነው። በአንጻሩ ደግሞ ደስ ሊለንም የሚገባም ክስተትም ከፊት ለፊታችን ስላለ በዛ ተስፋ መሰረት እንግዲህ በተለይም ደግሞ ጌታችን የኢየሱስ ክርስቶስ ዳግም መገለጥ ትልቁ ተስፋችን ስለሆነ ያ ለኛ ትልቁ ትሩፋት ነውና በእንደዚህ አይነት ዓለማችን ውጥንቅጥ ውስጥ ፍርሃትና ስጋት ውስጥ ልንገባ አይገባም የሚል መልእክትም ማስተላለፍ እንወዳለን። ነገር ግን እነዚህ እጅግ በጣም ትልልቅ ምልክቶች ስለሆኑ ዝግጁነታችን በጣም ተጠናክሮ መቀጠል አለበት የሚል መልእክት እንደ ምጽአቱ አዋጅ ነጋሪ ማስተላለፍ እንወዳለን። ፓስተር እንዳለን እንግዲህ ማምሻው ላይ አዳዲስ ነገሮች ካሉ ብቅ እንላለን። እስከዛው ድረስ እንግዲህ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። ይልቃል አስራትና ፓስተር አለማየሁ ነሞ በጋራ ሆነን ይህንን ፕሮግራም ወደ እናንተ አድርሰናል። ኋላ ላይ እንግዲህ ምሽት ላይ እስከምንገናኝ ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።